በምስራቅ ኢትዮጵያ ሶማሌ ክልል ሰርጎ ለመግባት የሞከረው የአልሸባብ የሽብር ቡድን በኢትዮጵያ ጸጥታ ኃይሎች በተወሰደበት እርምጃ 24 የቡድኑ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች መደምሰሳቸውን ጊዜያዊ የጸጥታ ኮማንድ ፖስት በትናንትናው ዕለት መግለጹ ይታወቃል። በተወሰደው እርምጃ የሽብር ቡድኑ አመራሮችን ጨምሮ በርካታ ታጣቂዎችም በመከላከያ ሰራዊትና በሶማሌ ክልል ጸጥታ ኃይል በቁጥጥር ስር ውለዋል። አስተያየታቸውን ለኢትዮጵያ ዜና አገልግሎት ከሰጡ ምርኮኞች መካከል ከ9 ወር በፊት ቡድኑን የተቀላቀለው አብዱላሂ ሐሰን አብዲ፣ ቦኮሌ ወረዳ ሕዝብ ውስጥ ሰርጎ ገብቶ የተያዘው አብዱላሂ ጀማል ሮብሌና ቡድኑን ከ5 ዓመታት በፊት የተቀላቀለው አያሌ መሐመድ አህመድ የኢትዮጵያ የጸጥታ ኃይሎች በወሰዱት እርምጃ እጅ መስጠታቸውን ተናግረዋል። ኢትዮጵያን ለማፈራረስ የሽብር ተልዕኮ ይዘው ቢመጡም ባልጠበቁት መልኩ የኢትዮጵያ መንግስት ዓለም አቀፍ የምርኮኛ አያያዝን በተከተለ አግባብ እንክብካቤ እያደረገላቸው መሆኑን ምርኮኞቹ ተናግረዋል።
Anigoo dagaal ku jira ciidamada New Booliska dowladda soo qabteen.
አሁን ውጊያ ላይ የተወጋሁት ነው የተያዝኩት። 9 ወር ውስጥ ነው አልሸባብ ውስጥ የተቀላቀልኩት።
Waa la daaweeyey, badaraa la siiyey, gaaja duurka igu dilaysay.
ሲያዙኝ በረሃብ ነበር፣ ጫካ ውስጥ በጣም ርቦኝ ነበረ። ልክ እንደያዙኝ አሁን ልዩ ፖሊሶቹን አሁን ምግብ ሰጡኝ። የውሃ ጥም ነበረኝና ውሃ ሰጡኝ። ልብሴን አስቀይሩልኝ። መድኃኒቱም በቃ ጥሩ አደረጉኝና ሕክምና አገኘሁት እና የመንግስት እጅ እስካለው ድረስ ጥሩ ነገር አስባለሁ ነው። እንደተገመትኩ አይደለሁም አለኝ።
Maya, aniga waxaan meeshaan dowladdan ka haystay.
የኢትዮጵያ መንግስትና ልዩ ኃይል ከያዙት እንደምታረዱኝ ነበር ያሰብኩት። አሁን ግን ዛሬ የሚጠብቀው በላይ ነበር ያገኘሁት። እንደዚህ ልዩ ኃይል እና ኢትዮጵያ መንግስት እንደዚህ መሆን ካወቁት ወዲያውም እጄ ነበር የሚሰጠው እና ጥሩ አቀባበል ነበር ያደረጉኝ። መድኃኒቱን አገኘሁት፣ ልብሱን አስቀየሩኝ፣ ምግብ በየ ሶስት ሶስት ጊዜ ይሰጡኛል።
Haddii la isku dardaro waa 5 sano.
እኔ 5 ዓመት ውስጥ ነበርኩት አልሸባብ። ሀርጌሌ ወረዳ ደራይ የምትባል ቀበሌ ነው የተያዝኩት።
Hadda horta si wanaagsan noola dhaqmay, cuntana waana na siiyey, dharna waana noo qeybiyey. Arday xaaladdu waa hadda.
ጥሩ አቀባበል አደረጉልኝ፣ ምግብ ሰጡኝ፣ ልብሴን ቀይሩልኝ፣ ውሃውን በቃ ያው አገኘሁት። ሲያዙኝ ራሱ የመንግስት እጅ እንደገባሁ ታውቃለሁ። በቃ መንግስት ውሳኔ ነበር የምጠብቀው፣ ግን አሁን እስካሁን ድረስ ጤና ጥሩ ነገር ያደርጉልኝ ነው ያለው።
የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጀነራል ተስፋዬ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ ምርኮኞቹ በአግባቡ መያዛቸውን አረጋግጠዋል። የአሸባሪው ቡድን አባላት ኢትዮጵያን ለማፈራረስ ሰርገው ቢገቡም የኢትዮጵያ መከላከያና የክልሉ ልዩ ኃይል ወታደራዊ ዲስፕሊን ያላቸው በመሆኑ ዓለም አቀፍ ምርኮኛ አያያዝን ደንብን በጠበቀ አግባብ እንደተያዙ ገልጸዋል። በዚህም በጸጥታ ኃይሉ ቁጥጥር ስር የሚገኙ ከ100 በላይ ምርኮኞች ሰብአዊነት በተሞላበት አግባብ እንክብካቤ እየተደረገላቸው እንደሆነም አረጋግጠዋል።
ሰራዊታችንም ምንም አይነት ምርኮኛን ሳይገል ሳያሰቃይ ህጋዊ በሆነ ዓለም አቀፍ ህግ ተረክቦ ቦታ ሰጥቶ ምግብ ሰጥቶ ውሃ ሰጥቶ አክሞ ነው ያለው እና ከ5-6 ቀን በላይ ምግብ አላገኙም ነበረ። ደክመው ነው የተገኙት። እዛ ላይ ምግብ ሰጥቷቸዋል። የክልሉ መንግስትም ልብስ አዲስ ልብስ ገዝቶ አልብሷቸው ነው ያለው እና የምርኮ አያያዙ ዓለም አቀፍ ህግን የተከተለ ነው። ምክንያቱም እኛ professional ሰራዊት ነን እንጂ እንደ አልሸባብ አሸባሪ አይደለንም። ልዩ ኃይላችንም professional ልዩ ኃይል ነው፣ ፖሊስ ነው።
ከ100 በላይ ምርኮኛ በህይወት ይዘን እኛ እንደ አልሸባብ አንሆንም። አልሸባብ እግዚአብሔር ይመስገን ነውና የኛ ሰው አላሳየም፣ አልያዘም በህይወት ወይም የማረከብን ሰው የለም። ግን ቢማርከው ወይም ያቃጥላል ወይም እንትን ያደርጋል። ለሌላ ሶማሊያውያኖች የሚያደርገው ስለምናውቀው ማለት ነው። እኛ ግን ከአልሸባብ የማረክ ነው የኛ ሰው የገደለ ያፈነዳ እንዳቃጠለን የመጣ ሰው እያከምነ ህጋዊ በሆነ ሰብአዊ መብቱ በተጠበቀ በዓለም አቀፍ ህግ ይዘን ቁስለኛ ከሆነ እያከምነው፣ ቁስለኛ ካልሆነ ደግሞ ምግብ እያበላን ልብስ እየቀየርንለት አሁን በእጃችን ላይ ነው ያለ። ማንም ጎብኝቶ ለማረጋገጥ ይችላል።